ነቢያቶች በጠቅላላ አላህ የላካቸው መልእክተኞች በጠቅላላ ለምን ዓላማ እንደተላኩ ሲነግር ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ በእርግጥም በየህዝቡ ሁላ መልእክተኞችን ልኬያቸዋለሁ ይላል ጌታ አላህ። እነዚህን መልእክተኞችን ስልካቸው ምን ብለው እንዲያስተምሩ ነበር? አን ዕቡዱላህ፣ አላህን በብቸኝነት ተገዙ፣ ከሱ ውጭ ሌላ አምላክ የለምና እርሱን ብቻ አምልኩ። ወጅተኒቡ ጣጉት፣ ከአላህ ውጭ የሚቀርብ አምልኮ በጠቅላላ ጣዖት ይባላልና ጣዖታትን ከመገዛት ራቁ በማለት ያስተምሩ ዘንዳ ይላል። አላህ የላካቸው ነቢያት ሁሉ በእስልምና ሃይማኖት ላይ የተላኩ ስለነበሩ ዋና ተልዕኳቸው ተውሂድን ማስተማር ነው። ዒባደቱላሂ ዐዘ ወጀል፣ አላህ በብቸኝነት እንዲመለክ መስበክ ነው። ከሱ ውጭ አምላክ የለም። ከሱ ውጭ የሚመለክ ሁሉ ጣዖት ነውና ማለት ነው። በሌላም ስፍራ እንደዚሁ በሱረቱል አንቢያ ቁጥር 25 ላይ ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ከአንተ በፊት ከመልእክተኛ አንድንም አላኩም ይላል አላህ። ኢላ አና ፈዕቡዱን፣ እነሆ ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ለህዝቦቹ ያስተምር ዘንዳ ይሄን ዋህይ ባወርድለት እንጂ ያለ። እያንዳንዱ ነቢይ ዋህይ ሲወርድለት የመጀመሪያው መልእክት በዚህ ነበር የሚታዘዘው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ስማቸው ሲጠራ ሰላዋት አወርዱ። ዓለይሂ ሰላቱ ወሰላም ዚልመጃዝ የተባለው ሱቅ ላይ ሲያልፉ ዳዕዋቸውን ሲጀምሩ ምንድነው ያሉት? አዩሃ ናስ ቁሉ ላ ኢላሃ ኢለላህ ተፍለሑ፣ እናንተ ሰዎች ሆይ ላኢላሃ ኢለላህ በሉ ትድናላችሁ። ሁላችንም የምንፈልገው መዳን ነው አይደለም እንዴ? አይደለም? መዳንን የማይፈልግ አለ እንዴ? ከሌለም ምን በሉ ተብለናል? ምን በሉ? በአንድ ድምፅ ላኢላሃ ኢለላህ በሉ እስኪ። ላኢላሃ ኢለላህ ሙሐመዱ። ላኢላሃ ኢለላህ ያላዳነው ምንም ነገር ሊያድነው አይችልም ማለት ነው። ስለዚህ አንደኛው እስላም ዲኑ ተውሂድ፣ የተውሂድ ሃይማኖት ነው። እስላም ፊጥራ፣ እስልምና የሰው ተፈጥሯዊ እምነት ነው። ከጊዜ በኋላ የመጣ በነቢዩ መሐመድ ዓለይሂ ሰላቱ ወሰላም የተጀመረ አዲስ ሃይማኖት አይደለም። ሰው ሁሉ የተፈጠረበት ከዓለም ዘመን ጀምሮ የነበረ እምነት ነው። አላህ በሱረቱ ሩም 30ኛው ሱራ አንቀጽ 30 ላይ ወአቂም ወጅሀከ ሊዲን ሐኒፋ፣ ወደ እውነት ላዘነበለው ሃይማኖት አንተም ፊትህን ቀጥ አድርግ አስተካክል ይላል። ይሄ ሃይማኖት ፊጥረተላህ፣ የአላህ ፍጥረት የሆነ ሃይማኖት ነው። አለዚ ፈጠረ الناس ዐለይሃ፣ ሰዎችን ሁሉ የፈጠረውም በሱ ላይ ነው። በኢስላም መንገድ ላይ ሰው ሁሉ ተፈጥሯል ከዓለም ዘመን ጀምሮ። እንደዛም ስለሆነ ላ ተብዲለ ሊኸልቂላህ ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ማንም ሰው ሲወለድ በተፈጥሮ ንጽህናው በፊጥራ። ሐዲስ ላይ በግልጽ እንደመጣው ምንድን ነው ያሉት? ሙሩ አውላደኩም ቢሰላቲ ወሁም አብናኡ ሰብዒን ነው ያሉት። ተመልከቱ ወንድም እህቶች፣ ሙዓዝ ብኑ ጀበልን ወደ የመን ሲልኩት إنك تأتي قوما من أهل الكتاب فليكن أول ما تدعوهم إليه شهادة أن لا إله إلا الله። አንተ ወደ የመን አሁን ስትሄድ የመጽሐፉ ሰዎች ጋር ነውና የምትገናኘው፣ የመጀመሪያው ጥሪ ላኢላሃ ኢለላህ እንዲመሰክሩ ይሁን ነው ያሉት። ሰው ሸሃደተይን ካልሰጠ ሙስሊም ሊሆን አይችልም። ከዛ በኋላ ነው አምስት ወቅት ሰላቱን አስተምራቸው ያሉት። እኛ ጋር ግን ሲመጣ ትእዛዙ ምንድን ነው ያለው? ሙሩ አውላደኩም ቢሰላቲ ወሁም አብናኡ ሰብዒን፣ ልጆቻችሁ 7 ዓመት ሲሞላቸው ሶላት እንዲሰግዱ እዘዟቸው። ለምንድን ነው በሰላት የተጀመረው? የካፊር ሰላት መቅቡል አይደለም አላህ ዘንድ። መጀመሪያ ሸሃዳ አስይዟቸው ለምን አልተባለም ነው ጥያቄው። ሙስሊም ናቸው፣ ፊጥራው አልተቀየረም። አላህ ሙስሊም አድርጎ ፈጥሯቸዋል። አሁን ከሰላት ይጀምራሉ ማለት ነው። ስለዚህ አልኢስላም ዲኑል ፊጥራ፣ እስልምና ምንድን ነው? ሰው የተፈጠረበት ሃይማኖት ነው። ይሄ እስልምናን እንድንወደው እንድንኮራበት የሚዳርገን ነው እንጂ ከክርስትና በኋላ 570 ዓመት ዘግይቶ የመጣ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተጀመረ ሃይማኖት አይደለም። እሳቸው የሃይማኖት መስራች አይደሉም። የአላህ ነቢይ ናቸው። የወረደላቸውን ወሕይ ተግብረውም አብራርተው አስተምረው። ሶስተኛ አልኢስላም፣ እስልምና ምንድን ነው ካሉን ዲኑል ዐድል፣ የፍትህ ሃይማኖት። ኢስላም በሰዎች መካከል ልዩነትን አያደርግም። ኢስላም በብሔር መካከል ልዩነትን አይፈጥርም። ኢስላም ለሁሉም ሰው እኩልነትን የሰጠ ሃይማኖት። إن الله يأمركم أن تؤدوا الأمانات إلى أهلها፣ አላህ አደራዎችን በጠቅላላ ወደ ባለቤቱ እንድታደርሱ ያዛችኋል። وإذا حكمتم بين الناس أن تحكموا بالعدل፣ በሰዎች መካከል ስትፈርዱ